ማን ነው እንደዚህ ረጅም ያበራብን? ገኔ?
እኔ እንጃ ቢንዬ፣ ያፌት ይሆን እንዴ?
እኔ እንጃ ገኔ፣ እሱ ከሆነ ጥሩ አይሆንም።
ጉድ ፈላ።
ቆይ እዚህ ጋር ቆመው ምን እያደረጉ ነው?
ቢኒ ነገ ለስራ ወደ ሌላ ሀገር ስለሚሄድ ሊሰናበታት ይሆናል የመጣው።
ኧረ ተይ፣ በጨለማ ስንብት። ቆይ የማምንሽ ነው እንደሚመስልሽ? ግድ የለም ምን እንደማደርግ ነው ያውቃለሁ። በራሴው መንገድ ደርስባችኋለሁ። ድሮም ቤት ይሄን ያህል ስትቆይ መጠርጠር ነበረብኝ።
ምን ማለት ነው ያፌት? እናቴ እኮ ናት። እኔም ብላ ነው አብራን እየኖረች ያለችው።
አይ
ያፌት፣ ቢኒ የፂ ፍቅረኛ መሆኑን ታውቃለህ አይደል? እና ለስራ ወደ ሌላ ሀገር ሊሄድ ስለሆነ በጣም ስለጨነቃት እንዳናግርላት ነበር እኛ ቤት ያደረችው።
ኧረ ይሄ ነው ለራሱ መሆን የማይችል ፍቅረኛ የሚይዘው።
እሱ አንተን አይመለከትም። ፈጣሪ ሆይ እባክህ ከዚህ ጉድ አውጣኝ። ቆይ ምን ባደርግ ነው የሚሻለኝ? አምላክ ሆይ እባክህ እባክህን ከዚህ ጉድ አውጣኝ እባክህ።
እህቴ መጣች። እህቴ ነይ እዚህ ተቀመጪ። ነይ ሶስተኛ ወንበር ነው እመጣለሁ።
ቤዝዬ እንዴት ነሽ?
እንዴት ነው ይጽ? ምን ነው ጠፍተሽዋልሽ? የት ሄደሽ ነው?
አይ የትም አልሄድኩም፣ ቤት ውስጥ ነበርኩኝ።
ቤት ውስጥ? እሺ በቃ
እህቴ ቁጭ በይ እንጂ ሻይ ላፍላልሽ ነይ።
አያስፈልግም። እነ ግቢ የማወራሽ ነገር አለ።
ሰው ሳይሰማ ውስጥ ላይ እንመካከር ብለሽ ነው እህቴ? እሺ ደስ ይለኛል።
ምንድን ነው የምትቀባጥሪው? እኔ አሁን ውስጥ ግቢና እናውራ።
አንተ ቆይ በዚህ ጨለማ ምን እያደረክ ነው? ምን አባ ነው የምትሰራው?
ምን አገባ? ይመለከታል። ያለሁት መንገድ ላይ እንጂ አንተ ቤት ውስጥ አይደለም አይደል?
እንዴት እንደማያገባኝ ላሳይህ።
እባካችሁ ቢንዬ፣ እባክህ እባክህ ተው ተው ቢንዬ እባክህ።
እሱ አንቺን አይመለከትሽም።
ኧረ እባካችሁ፣ ኧረ እባካችሁ እንዳትጣሉ፣ እንደው ሰው ምን ይለናል? እባካችሁ።
አይዞሽ ከኔ አንጣላም። እሺ አንቺ አታስቢ።
ደግሞ የት ለመሄድ ነው እባክህ ሀገር የምቀይር?
እሱ አንተን አይመለከትም።
ኧረ እባካችሁ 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 እንዳትጣሉ እባካችሁ።
አንቺ አሁን ከፊቴ ጥፊ። ትሰሚኛለሽ? ቀጥ ብለሽ ወደ ቤት ሂጂ።
ቢንዬ
አፍጥኙ።
አጎቴ መጣ።
ዳጊ አልተኛ። ለምንድን ነው የምትጠብቀኝ?
እንቅልፍ እምቢ አለኝ እንጂ እኔ መተኛት ፈልጌ ነበረ። እኔ የምልህ አጎቴ፣ ሰሞኑን ለምንድን ነው ቤት መዋል ያቆምከው?
አንድ የማደርገው ነገር ነበር። ትንሽ ስራ በዛብኝ።
እንዴ አጎቴ ስራ ጀመርክ እንዴ?
አይ አልጀመርኩም። አንተ ግን የገኒ laundry ቤት ከፍተው ታውቃለህ?
አይ ከፍቼ አላውቅም።
እንዴ ዳጊ፣ ኪራይ ከተከፈለበት እኮ መከፈት አለበት አይደል እንዴ?
አይ አጎቴ፣ እማዬ ብር ቸግሯት የከፈተችው መሰለህ እንዴ?
አዎ አውቃለሁ። ግን እስከተከፈለበት ድረስ ሊሰራበት ይገባል አይደል?
ተው እባክህ። ሲጀመርም እህቴን ብላ ነበር እዛ ሰፈር የገባችው። አሁን ደግሞ አብራት እየኖረች ነው። ስለዚህ ስለማይሰራበት ቢለቀቅ ነው የሚሻለው።
እስቲ እሱን ጠይቀናት እንወስናለን።
እሺ አጎቴ።
ዳጊ እስቲ ግባና PC ን አቀብለኝ።
ኧረ በለው አጎቴ፣ አንተማ ደብቀኝ ነው እንጂ ስራማ ጀምረሃል አይደል?
አይደለም ዳጊ፣ ኧረ ዝም ብለህ አቀብለኝ፣ ማየት ያለብኝ ነገር ስላለ ነው።
እሺ በቃ አጎቴ።
በዛ ላይ ጺም አለ። ይህ አንተ መጫወቻ ነው።
ይኸውልህ ወንድሜ፣ እሱ ነገር መጫወቻ አይደለም፣ አስቀምጠው። ቀልድ አይደለም የምቀልደው። ይኸውልህ እሱ ነገር አስቀምጠው፣ መጫወቻ አይደለም።
አንተ እኔ ፖሊስ፣ አንተ ሌባ።
እባክህን እንዳትተኩስ፣ አስቀምጠው። እሱ ነገር መጫወቻ አይደለም እያልኩ ነው።
መጫወቻ ነው፣ መጫወቻ ነው።
አስቀምጠው።
ዳጊ ተነስ፣ ወደ ውስጥ ግባ።
ለምን?
ዳጊ ተነስ፣ ወደ ውስጥ ግባ።
እሺ አጎቴ።
እንዴት ይሄን ያደርጋል? እንዴት ይሄን ያደርጋል? እንዴት ሳይነግረኝ ይሄዳል? እንዴት ናታን እንዴት እንደዚህ ያደርገዋል?
እሺ እህቴ።
ሉሊት፣ አሁን መቀለዱና መለፍለፉን አቁሚ። ለምጠይቅሽ ነገር ብቻ እውነታውን ንገሪኝ። መናገር ካልቻልሽ ደግሞ ካሁኑ ዝም በይ።
እሺ እህቴ፣ የፈለግሽውን ነገር ጠይቂኝ።
ፎቶ ስታነሽኝ የነበረው ለማን ነው? እውነቱን ንገሪኝ። የት ውለሽ ነው የመጣሽው? ያለበለዚያ ግን ድጋሜ ያለ ዛሬ እዚህ ቤት አታድሪያትም። እንደ ባለፈው በጽዮ ልታስፈራሪኝ ከሞከርሽ ደግሞ አሁኑኑ ንገሪያት ከማለት ውጪ ሌላ ምንም ልረዳሽ የምችለው ነገር የለም።
እንዴ እህቴ፣ ቆይ አሁን ምን ተፈጠረ ደግሞ? በዚህ ሰዓት ለምንድን ነው እንደዚህ የምትይኝ? ቆይ ደግሞ ባለፈው እኔ ያለሁልሽ ምንም አትሆኝም አትጨናነቂ ብለሽኝ አልነበረ? እና አሁን ቆይ ምን ተፈጠረ? እኔ ደግሞ ያላንቺ ማን አለኝ?
ምን ነው አብረን ነው እንዴ የተወለድነው? ከዚህ በፊትም እኮ አብረን አልኖርንም። ወደፊትም ደግሞ አብረን አንቀጥልም። በቀጥታ ስነግርሽ ምንም ብትሆኚ የአንቺ ነገር ግድ አይሰጠኝም። ምክንያቱም ምንም ጥሩ ነገር ስታደርጊ አላየሁሽም። ስለዚህ ምርጫ ያንቺ ነው።
እህቴ የምን ምርጫ ነው?
ስለዚህ ለእህትሽ እውነቱን ትነግሪያታለሽ ወይስ አትነግሪያትም? ቅድምም ዝም ያልኩሽ እንግዳ ስለነበር ነው እንጂ ያንቺ ጥፋት እንዲህ ዝም ተብሎ የሚታለፍ ነገር አይደለም።
ተይ እህቴ፣ እኔ ብቻ እኮ ነው ያለሁሽ። እኔ ነኝ ቤተሰብሽ።
ሉሊት፣ እኔና አንቺ ምንም አይነት ዝምድና የለንም፣ ሊኖረንም አይችልም። ስለዚህ ዝም ብለሽ አትቀባጥሪ። የጠየቁሽን ነገር ብቻ መልሽልኝ።
እሺ ቆይ ምን ልንገርሽ ቤዝዬ?
ፎቶውን ያነሳሽበት ምክንያትና የት እንደነበርሽ።
አይ እህቴ፣ ይኸውልሽ የማውቃቸው ሰዎች ጋር ስራ እንዲሰጡኝ ሄጄ ነበር ብዬሽ ነበር አይደል?
ሉሊት፣ እውነቱን ንገሪኝ። እኔን ምንም ነገር መዋሸት አትችይም። በራስሽ ላይ እየፈረድሽ ነው ያለሽው።
እውነቱን የነገርኩሽ እህቴ።
እህቴ አትበይኝ። ቆይ የምትሰሪውን ስራ የሰጠሽ ያፌት ነው አይደል?
ምን ማለት እንዴት?
በራስሽ እንድትነግሪኝ እድል ሰጥቼሽ ነበር። እኔን ምንም ነገር መዋሸት አትችይም። ተግባባን? ለዚህ ነው እውነቱን ንገሪኝ ያልኩሽ።
እያንዳንዱን እርምጃሽን አንድ በአንድ አውቀዋለሁ።
ቤዚዬ እባክሽን ይቅርታ፣ በጣም ስለተቸገርኩ እኮ ነው እሱን ያናገርኩት።
ጥሩ አደረግሽ ሉሊት፣ ለእኔ በጣም ጠቅመሽኛል። አንቺ ሾካካ! ቆይ እኔን ፎቶ አንስተሽ ልትልኪለን ነበር? ቆይ አንድ ቀን እንኳን ምንም ጥሩ ነገር አታደርጊም? ለገንዘብ ብለሽ ልትሞቺ ነው እንዴ?
ቤዚዬ አሰሪ በዛው ሲጠፋ ገንዘብ ቸገረኝ። ለዛ ነው እንጂ ሌላ ስራ ፈልጌ ስራ ነበር። አዎ።
ቆይ የምትሰሪው ስራ ከወንጀል የነጻ ነው ሉሊት? እስኪ የምትሰሪውን ነገር አንድ በአንድ ንገሪኝ። ሁሉንም አንድ በአንድ ማወቅ አይቀርም። አንቺ ብትነግሪኝ ግን ጥሩ ነው።
ቤዚዬ እውነት አልዋሸሁሽም። እኔ ያው ገንዘብ ሰጥሻለሁ ስላለኝ ነው የሄድኩት።
እና ሰጠሽ? ከዛም ፎቶ ላክሽለት?
አይ ገና አላኩለትም።
የማትረቢ አንቺ ለምንም አትሆኝም፣ ለምንም።
ቤዚዬ እህቴ፣ ከዚህ በኋላ እኔ ምንም መጥፎ ነገር አልሰራም። እባክሽን ምንም ነገር አታድርጊ። እንዲህ ስትታይ በጣም ነው የምታስፈሪው። ምንም ነገር አድርጊ ብትይኝ አደርጋለሁ። ደግሞ ፎቶ እናንተን የሚጎዳ ስላልመሰለኝ ነው እንጂ አልከውም ነበር። እባክሽን ይቅርታ አድርጊልኝ ቤዚዬ፣ እባክሽን ይቅርታ በይኝ።
በአንድ ነገር ከተስማማን ብቻ ነው እዚህ መኖር የምትችይው።
ንገሪኝ፣ ምንም ነገር ብትይኝ አደርጋለሁ። ብቻ አንቺ ይሄ ነው በይኝ፣ ችግር የለውም።
እንደዛ ከሆነ ያፌትን በደንብ አድርገሽ ትከታተይዋለሽ። ተከታታዩ ስልሽ ደግሞ ከእሱ ጋር አብረሽ ትውያለሽ ማለት አይደለም። እኔ ላይ አድርጊ ያለሽን ነገር በሙሉ በተቃራኒው እሱ ላይ እናደርጋለን።
እውነት እህቴ ይቅርታ አደረግሽልኝ? ቆይ አምነሽኝ ነው?
ምን ይባላል መሰለሽ፣ በጣም ከባድና ውሸታምን ሰው እንደምታውቂበት ነግረሽው እንዲታመንልሽ ማድረግ ይቻላል ይባላል።
አልገባኝም ቤዝዬ።
ጊዜው ሲደርስ ይገባሻል።
ቤዝዬ።
አቤት።
አመሰግናለሁ። እሺ አንቺ ከሁሉም የተለየሽ ሴት ነሽ። ሁሌም ከልብ ያለሽ። አመሰግናለሁ።
ከሉሊት ነው ይሄ ንግግር?
አይ ያው እድል ስለሰጠሽኝ ብዬ ነው።
ብዙ አትደሰች። ከሰራሽበት ብቻ ነው ይሄ እድል የሚቆየው።
ስለ እሱ ምንም አታስቢ ቤዝዬ።
ቆይ አለቃሽ ማን ነው? ለምንድን ነው ስራ የተውሽው?
አለቃዬን በአካል አላውቀውም። ሰራተኞችን ብቻ ነው የማውቃቸው። እሱ ደግሞ ቁጥር እየቀያየረ በስልክ ብቻ ነው የሚያወራኝ።
ኧረ ተይ፣ በስልክ ብቻ? እንዴት አምነሽው ሰራሽ?
ያው በጣም ብዙ ገንዘብ ነበር የሚከፍለኝ። ከጊዜ በኋላ ደግሞ በጣም ያስፈራራኝ ነበር።
እርግጠኛ ነሽ ምንም አታውቂውም?
አዎ ቤዝዬ።
እስኪ ስልኩን ስጭኝ፣ ምናልባት የሚጠቅመን ሰው ሊሆን ይችላል።
እሺ።
ሉሊት፣ እርግጠኛ ነሽ? የአለቃሽ ስልክ ቁጥር ይሄ ነው?
አንቺ የት ነበርሽ? ደግሞ ቤት እንዳልነበርሽ አውቄያለሁ። ቆይ ከየት ነው የመጣሽው?
ምን አገባ? ይመለከታል።
አንቺ ምግቡን አምጪው። እንዴ ደግሞ ወጥተሽ ቆየሽ እኮ። ወይዘሮ ገነት ያማታል እንዴ?
ገነት!
እንኳን ደህና መጣችሁ አጎቴ። ተነዳል እንዴ?
ገነት! የት ነሽ?
ያፌት እባክህ አትጩህ።
ምንም አንቺ ገነት!
ያፌት እባክህ አትጩህባት።
አንቺ ዝም ቢያልኩሽ አይደል እንዴ?
አጎቴ ተረጋጋ እንጂ እርጉዝ እኮ ናት።
እና አንተን ይመለከታል? ምን አገባ? ሰይጣን ውጣልኝ ከዚህ ቤት ውጣ!
አንተ ነህ እሺ ሰይጣን።
አንቺ ማትረቢ!
አጎቴ ተረጋጋ እንጂ አሁን ሳበዛውሽ።
ምንድን ነው ያልከው? እስኪ ድገሙ።
ቆይ ምንድን ነው ሁሌ ጸብ፣ ሁሌ ቁጣ? እሷን የመሰለ ሚስት አገባህ አይደል? እናቷ እኮ ዝቅ ብላ እኛን የምታዘው ለልጇ ስትል እንደሆነ አንተ ምን ይንበን ብናውቃለን። ቆይ ከዚህ በላይ ምን ይፈጠር ነው የምትለው?
ማትረባ ካዲ ካዲ!
አጎቴ በጣም ታሳፍራለህ። አንተ ብቻ አይደለም ሰው፣ ሌላም ሰው ሰው ነው። እሺ ምን ይሰማዋል ብለህ አስብ።
አቤል ውጣ! አሁኑኑ ከዚህ ቤት ውጣ፣ አለበለዚያ እገልሃለሁ። ውጣልኝ!
እወጣለሁ። አሁን አይደለም የምወጣው፣ ጠዋት እወጣለሁ።
ወይዘሮ ገነት ምን ልትሰሪ እንደወጣች ታብራሪዋለሽ። ገና አልጨረስንም።
ኤፍራታ ደህና ነሽ?
ደህና ነኝ። አንተስ?
ደህና ነኝ። ከዚህ በኋላ እንደዚህ እንዳታደርጊ። በኋላ በመሀል ገብተሽ የሆነ ነገር ትሆኛለሽ። ደግሞም ለልጅሽ ጥሩ አይደለም።
እሺ፣ አመሰግናለሁ።
ወይ ጉድ! ይሄ ልጅ እንዴት ነው ነገሩን ያልገባኝም። አንዳንዴ እንደ ጅል ይሆናል፣ አንዳንዴ ደግሞ ልክ እንደዚህ ቁም ነገር ይሰራል።
ገኒዬ፣ እኔም ለዚህ ነው አቤል ሌላ ማንነት አለው የምልሽ። የሆነ የተደበቀ ነገር አለው። ያፌትንም በጣም የሚጠላው ይመስለኛል።
ነው ብለሽ ነው የኔ ልጅ? ቢሆንም እባክሽ እባክሽን ራስሽን ጠብቂ። አቤል ያለውም ነገር ቢሆን ትክክል ነው። እንደው በጭቅጭቅ መሀል እንደው አጉል ነገር እንዳትሆኝ እባክሽን ልጄ፣ እባክሽ ራስሽን ጠብቂ።
ገኒዬ።
ተይ ፉዬ ተይ፣ አሁን ምንም ነገር እንዳትናገሪ፣ ምንም እንዳትኝ። አንቺ ደክሞሻል፣ ገብተሽ አረፍ በይ።
ግን እኮ እኔ
ተይ ተይ ተይ፣ አሁን ጊዜው አይደለም። በቃ ደክሞሻል አልኩሽ አይደለ? ገብተሽ አረፍ በይ። ሂጂ ግቢ ተኝ።
እሺ።
አምላኬ ወይ ቆይ አሁን ምን አባቴ ላድርግ? በማርገዟ ልደሰት ወይስ ልከፋ? አይን እያየ የኔ ዕጣ ፈንታ ሲደርሳት ምን አባቴ ላድርግ?
አዎ ቤዚ፣ ይህ እሱ ነው።
ሉሊት፣ ይሄ ቁጥር እኮ የያፌት አንደኛው ቁጥር ነው።
አይ የኔ ነገር ስቸኩል የያፌትን ስልክ ቁጥር ሰጠሁሽ። ቢያምጪ ያለቃኝ ስልክ ቁጥር ልስጥሽ። ያው ስለተደናገጥኩ ቁጥር አሳስቼ ነው የሚሆነው። አይ አልተሳሳትኩም። ይሄ ያለቃኝ ስልክ ቁጥር ነው።
እንዴ ይሄ ቁጥር እኮ የያፌት የድሮ ቁጥሩ ነው።
እንዴ ቤዚ እየቀለድሽብኝ ነው አይደል?
ሉሊት፣ እውነቴን ነው።
ወይኔ ሉሊት እስካሁን እየተጫወተብኝ ነበር ማለት ነው።
ቆይ እንዴት ነው ድምፁን እንኳን አትለይም እንዴ? ወይ ቁጥር ተመሳስሎብሽ ሊሆን ይችላል። የሰጠሽኝ ቁጥር የራሱ የያፌት ቁጥር ነው። በዚህ ስልክ ቁጥር ብዙ ነገር ተላልከናል።
አዎ ይሄ የራሱ ስልክ ቁጥር ነው። ወይኔ ሉሊት ጥፍሬን ያስነቀለኝ እሱ ነው ማለት ነው።
ምንድን ነው ያልሽው ሉሊት?
ያኔ ጥፍርሽን የነቀለው እሱ ነው እንዳልሽው። ይሄ ቁጥር የሱ ከሆነ አዎ፣ እሰይ ደግ አደረገ። ይሄን ያክል ደደብ ነሽ ማለት ነው።
ሉሊት ምንድን ነው የሆንሽው? ቆይ አሁን ደህና አልነበርሽ እንዴ? ምንድን ነው የተፈጠረው በዚህ ቅጽበት?
ሰራልኝ ሰራልኝ፣ ተጫወተብኝ።
ሉሊት ሉሊት እባክሽ ተረጋጊ። ቆይ እኔን አሁን እንዳታለቅሽ እያልሽ እየመከርሽኝ አልነበር እንዴ? ምንድን ነው የሆንሽው?
ዝም በይ! ዛሬ እንዳትሞጣሞጪ። ዝም በይ
እባክሽ ተረጋጊ።
ዝም በይ! ዝም በይ! ዝም በይ!
Hello፣
እንዴት ሆንክ?
በሌሊት ወጥቼ በር ላይ ቁሜ እየጠበቅኩ ነው። አልወጣም ወይ ዝም ብዬ ትቼው ልሂድ እንዴ?
አይ እንደዛማ አይሆንም። ማታ ሲገባ እርግጠኛ ሆነ ካየው በር ላይ ሳትንቀሳቀስ ጠብቀው።
ከመጣው ቆየው። እስካሁን ምንም ሰው አይገባም አይወጣም። ሰው የሚኖርበት አይመስልም።
ኧረ እባክህ ቆይ፣ ወይ ሂድና አንኳኳና ፖስታውን አድርስ።
እሺ፣ ትንሽ ልጠብቀውና ማንም ካልመጣ ሄጄ አንኳኳለሁ።
በጣም ጥሩ፣ እንደሱ አድርግ። የሴቷንስ ነገር እንዴት አደረግ?
አይ ስለ እሷ ምንም ያገኘሁት ነገር የለም።
ምንድን ነው ማንቀላፋት? ቶሎ ብላ አግኝና አምጣልኝ። አላመጣም ካልክ እኔ ራሴ ወጥቼ እፈልጋታለሁ። የማትረባ።
እሺ ይቅርታ፣ ዛሬ እንደምንም ብዬ ለማግኘት እሞክራለሁ።
በጣም ጥሩ። በቃ እንዴትም ብለህ ዛሬውኑ አንድ ነገር ላይ ደርሰህ አሳውቀኝ።
እሺ እሺ እማዬ።
እማዬ አትበለኝ እባክህ። የማይረባ ምን ይላል ይሄ ጅል? አይገባውም እንዴ ዘላለሙ። እንዴ ተነስተሻል እንዴ?
አዎ ተነስቻለሁ።
ጎበዝ፣ ዛሬ በጠዋት ተነሳሽ። Class የለሽም አይደል? እንዴት ግን ዛሬ በጠዋት ተነሳሽ?
Mom አንድ ነገር ልጠይቅሽ ነበር። Maybe ስራ የምትወጪ ከሆነ ብዬ እኮ ነው ሳትወጪብኝ ብዬ በጊዜ ተነሳሁት።
እሺ ምንድን ነው የተፈጠረው?
የሆነ ጊዜ አጎትሽ ጋር ሂጂ ብለሽኝ ነበር አይደል?
ምን ነው ምንድን ነው የተፈጠረው? የኔ ልጅ ለምን ጠየቅሽ?
አረ ምንም Mom፣ የዛን ጊዜ አልሄድም ብዬ ያስቸገርኩሽ ነበራ።
አዎ። እሺ አሁን ምንድን ነው? ምን አጋጠመሽ?
አይ በቃ አሁን ደግሞ መሄድ እፈልጋለሁ።
እንዴት እንዴት መሄድ እፈልጋለሁ ስትይ?
ያው መሄድ እፈልጋለሁ በቃ እኔ እዚህ መኖር መማር አልፈልግም። ደግሞ አንቺ የምትፈልጊው ይሄን አይደል?
አዎ፣ ግን አሁን ሀሳቤን ቀየርኩ።
ኧረ ተይ፣ ምን አይነት ንግግር ነው ሀሳቤን ቀይሬያለሁ ማለት? እኔ ግን የግድ መሄድ አለብኝ።
እሱን አብረን እናያለን።
Mom፣ እውነት እየቀለድኩ አይደለም። እዚህ መሆን አልፈልግም።
አይሆንም። ሁሉም ነገር እዚህ ባለሽበት ይሆናል። የፈለግሽው በሙሉ እዚህ ይስተካከልልሻል። የፈለግሽው ነገር ስላልሆነ ሀገር ቀይረሽ ልትደበቂ ነው? አንቺ እኮ የኔ ልጅ ነሽ።
የአንቺ ልጅ ብሆንስ የሚቀየር ነገር አለ?
እሱን አሳይሻለሁ የኔ ቆንጆ። አንድ የማይረባ ተራ ዱርዬ ያንቺን ልብ በፍጹም አይሰባብረው።
አቤት ወይዘሮ ቤዛ።
ጨረስክ?
ቆየሁ። መኪና ውስጥ ቁጭ ያንቺን እየጠበኩ ነው።
በጣም ጥሩ። በቃ በምልክልክ አድራሻ ትመጣለህ።
ቆይ ግን ይኸውልሽ፣ ከመገናኘታችን በፊት የሆነ የማይረባ ያሰብሽው ነገር ካለ ተጠንቀቂ፣ ዋጋ ያስከፍልሻል።
ነገርኩ እኮ፣ እኔ ስራዬን መስራት ብቻ ነው ፈልገው።
ከሆነ ጥሩ። ይኸውልሽ፣ እኔ ላረግልሽ የምችለው ብቸኛ ነገር ቢኖር ብድር ማመቻቸት ነው። እሱንም ያለሽ ነገር አይተሽ ለመበደር ዝግጁ ከሆንሽ።
መጀመሪያ እንገናኝና ማውራቱም መግባባቱም የዛን ሰዓት ይደርሳል።
እሺ፣ ለተወሰነ ደቂቃ ጠብቄሽ እሄዳለሁ። ስለዚህ ቶሎ ድረሽ።
አድራሻ እልክልሃለሁ። ከዛን ትመጣለህ። አሁን ስልኩን ልዘጋው ነው።
ገኒ፣ ገኒ ነይ ተቀምጭና እንድናወራ።
ቆይ የጀመርኩትን ስራ ልጨርስ።
ገኒ እባክሽ ተቀመጭና እናውራ። ቆይ ለምንድን ነው አይኔን የማታይኝ?
ኧረ አይሻለሁ። ለምን አላይሽም ብለሽ ነው?
አይ ሳይሽ ግን እንደዛ አትመስይም። እኔን ላለማውራት እየጣርሽ ነው የሚመስለው።
የኔ ልጅ ቆይ ለምን አልነገርሽኝም? እንደው ቢደበቅ ቢደበቅ ልጅ ይደበቃል? ልጅ እኮ ጸጋ ነው። እንደው ያው ትንሽ ቅር ያለኝ የያፌት መሆኑ ነው።
ገኒ።
አቤት የኔ ልጅ።
ልጅ እኮ ያፌት አይደለም።
ምን ማለት ነው? እና ቆይ የያፌት ካልሆነ የማን ልጅ ነው?
የያፌት ካልሆነ የማን ልጅ ይሆናል ብለሽ ነው ገኒ?
እና የናታን ነው እያልሽኝ ነው?
አዎ ገኒ፣ የኔና የኔ ናታን ልጅ ነው።
እንዴ ቆይ እንዴት ሆኑ? አንቺ እኮ ባለ ትዳር ነሽ። እኔ የምትይኝ ነገር ምንም አልገባኝም።
ገኒ፣ እኔ ከማግባቴ በፊት ነበር ከኔ ናታን ጋር ያደርኩት።
እና አሁን ይሄን ነገር ናታን ያውቃል?
አይ ገኒ፣ ምንም አያውቅም።
ሪፉዬ፣ አሁን እሺ ደግሞ ይሄ ምን ማለት ነው?
ገኒ፣ የኔ ናታን ላገባ እንደነበር ሲያውቅ በጣም ተናዶ ነበር። የዛ ሰሞን ተናዶ ጠጥቶ መጣ። ከዛ አብረን አደርን። ገኒ በጣም ሰክሮ ስለነበር እንኳን እኔን ራሱን ራሱ አያስታውስም ነበር።
ቆይ ግን አንቺስ ራሱ እንደ እርጉዝ መሆንሽን ስታውቂ ለምን አልነገርሽውም?
የጀመርኩት ነገር ስለነበረ ተቻኩሎ የሆነ ነገር እንዳደርግ ብዬ ፈርቼ ነው። በዛ ላይ ልነግረው አስቤ አግኝቼው ነበር፣ ግን ስለ ልጅ ሳወራው የማይሆን መልስ ነበር ይመልሰልኝ።
እንደው ምን ብሎሽ ነው?
በዚህ ሰዓት ስለ ልጅ አላስብም አለኝ። እኔም በጣም ተናድጄ ስለነበር እርጉዝ መሆኔን እያወቅኩኝ ወይን ጠጣሁ።
እንዴ እፉዬ፣ ምን መሆንሽ ነው? እንዴት እርጉዝ መሆንሽን እያወቅሽ ትጠጫለሽ?
እኔ እንጃ ገኒ፣ ተናድጄ ስለነበር ነው። በዛ ላይ ብቻ ተይው።
እና ያፌት የራሱ ልጅ መስሎት ነው እንደዚህ የሚሆነው?
አይ እንዳልሆነ ያውቃል። የእሱ ልጅ ስላልሆነ እልክ ይዞት ነው እንደዚህ የሚሆነው።
ኧረ ተይ የኔ ልጅ ተይ፣ እልህ ይዞት እንደው አንድ ነገር እንዳያደርግሽ። ቆይ እሺ ደግሞ የእሱ ልጅስ እንዳልሆነ በምን አወቀ?
ገኒ፣ ያፌት እኮ መውለድ አይችልም።
በተሰቀለው ደግሞ አሁን ይህ ምን ማለት ነው?
እንዳልኩሽ ነው ገኒ፣ ያፌት መውለድ አይችልም።
እና ነገሩን ሲያውቅ ዝም አለ?
አላለም ገኒ። ልጄን ለማስወረድ እኔ ሳላውቅ መድኃኒት አጠጥቶኝ ነበር። ከዛ እሱ ባለኝ ነገር እንድስማማ ጊዜ ሰጠኝ። ባልስማማ ኖሮ እስካሁን ልጄ አይኖርም ነበር።
በስመ አብ! ይሄ ክፉ የተረገመ ሴጣን እንደው አንቺ እንደው ይህን ሁሉ ነገር ሲያደርግ እንዴት ዝም ትያለሽ?
ገኒ፣ ሁኔታዎች ምንም እንዳደርግ እድል አልሰጡኝም ነበር። ለዛ ነው።
እንደው ልጄ እባክሽን በተቻለሽ መጠን ራስሽን ጠብቂ። እንደው ከዚህ ጉድም እንዲያወጣሽ እስኪ ለናታን ያለውን ነገር በግልጽ ንገሪው። እንደው ፈጣሪ ጠብቅሽ እንጂ ሌላ ምን እላለሁ?
እሺ ገኒዬ፣ እነግረዋለሁ። ያው ጽ ቀድማ ካልነገረችው።
ምኑን ነው የምትነግሪው እፉዬ?
እርጉዝ መሆኔን ታውቅ ነበር፣ ግን የማን ልጅ እንደሆነ አታውቅም ነበር። ያፌት ሲነግራት የእሱ ልጅ አስመስሎ ነበር። እኔም በሱ ፊት ስለጠየቀችኝ ምንም ማለት አልቻልኩም ነበር። ከዛ ተናደደች። ቆይ እኔ ምን ላድርግ? በሱ ፊት እኮ ምንም ማለት አልቻልኩም ነበር።
ወይ ጣጣ! ይሄ የማይሆን ነገር ነው። ሄዳ ለወንድሟ ከነገረችው የማይሆን ነገር ነው የሚሆነው። የእኔም ህይወት የተበላሸው ልክ እንደዚህ ነው።
ማለት ገኒዬ፣ የእኔም ህይወት የተበላሸው ማለት ምንም አልገባኝም።
እፉዬ።
ወይ ገኒ፣
አሁን አንቺ ሕፃን ልጅ አይደለሽም። ሁሉንም ነገር ማወቅ አለብሽ።
ምንድን ነው እሱ?
Hello።
ናት፣ የት ነህ?
እቤት ነኝ፣ ግን ወደ ስራ ልወጣ።
ስራ ከመግባት በፊት አሁኑኑ መገናኘት አለብን። አሁኑኑ ነው የምፈልገው።
ቢኒ፣ ምንድን ነው ችግር አለ እንዴ?
አዎ፣ በጣም ትልቅ ችግር አለ።
እ? እሺ ቆይ የት ልምጣ?
በቃ ውጣና አንድ ቦታ ቆመህ ደውልልኝ። ያለህበት ድረስ እመጣለሁ።
እንደዛ ይሻላል። ግን ደህና ነህ አይደል?
አዎ ደህና ነኝ።
በቃ እሺ፣ ጥሩ።
Hello።
አቤት። ምንድን ነው በዚህ ሰዓት የደወልሽው? አዲስ ነገር አለ እንዴ?
አዎ ብዙ አዲስ ነገር አለ አቶ ያፌት። አንተ ብቻ ክፍያህን አዘጋጅ። አዎ።
ስለ እሱ አታስቢ። ምንድን ነው የማላውቀው አዲሱ ነገር?
ያው አንተ እንዳልከኝ ድርጅት ውስጥ ስራ ድርሻ እንድትሰጠኝ ማታ ቤዚን አናግሬያት ነበር።
ማናገሩንማ በፊትም እንኳን አናግረሻት። ዋናው ቁም ነገር ገባሽ ወይ ነው።
እሱ ልነግርህ እኮ ነው። ያው ደህና ስራ ባሰጠኝም አንገቴ ማስገቢያ አግኝቻለሁ። አዎ።
በለው ሉሊት፣ ጎበዝ፣ በጣም ጎበዝ እኮ ነሽ። ጀግና። ጥሩ አደረግሽ። ይሄማ ትልቅ ነገር ነው።
እኮ እኔም ይሄንን ልንገርህ ብዬ ነው።
በጣም ጥሩ። በቃ አሁን አንድ ቀጠሮ አለብኝ። እሱን ጨርሼ ወደ በኋላ ላይ እንገናኛለን።
እሺ አቶ ያፌት፣ በቃ በሩን አዘጋጅ።
ጠብቅ አቶ ያፌት፣ ምን እንደማደርግ ታያለህ።
ወይዘሮ ሉሊት እንዴት አደርሽ?
እንዴት አደርሽ?
ደህና ነኝ። ቆያችሁ ደብተር ምንድን ነው?
ምን ይሆናል? ያው እንደምታየው ደብተር ነው።
እሺ።
ቆይ አትቀመጭም እንዴ?
አይ እቀመጣለሁ። እኔ የምልሽ ማታ ቆይ ምን ሆነሽ ነው እንደዛ ስትሆኚ የነበረው?
ምንም አልሆንኩም። የግል ጉዳይ ነው።
እንዴ ሉሊት፣ በጣም እየተቀያየርሽ እኮ ነው። ታውቆሻል። እንደዚህ ስትሆኚ አይቼሽ አላውቅም። ቆይ ምንድን ነው የተፈጠረው?
ጽ ከቻልሽ ዝም ትያለሽ። የማውራት ፍላጎት የለኝም።
እንዴ ቆይ ምንድን ነው እሱ እዚህ ቤት ያለ ምክንያት እየተነሳችሁ የምትቀየር?
ቤዝ ከላይ ናት እንዴ?
አዎ ክፍሏ ነበረች፣ ግን ልትወጣ ነው መሰለኝ ለባብሳ ጨርሳለች። እኔ የምልሽ ሉሊት ሻይ አታፈይልኝም?
አሁን ቸኩላለሁ፣ በኋላ እፈላልሻለሁ። እኔ የምልሽ ወንድምሽ ያመጣት ተመላላሽ ሰራተኛ
አዲሷ መጣ እንዴ?
አይ ሁሌ የምታበስለዋ በደንብ ትታወቃለች እንዴ?
ሉሊት በጣም ግራ እያጋባሽኝ ነው። ቆይ ምንድን ነው የተፈጠረው? ምን አጋጥሞሽ ነው?
ተይ አታድክሚኝ። ምንም አልተፈጠረም አልኩሽ ጽ።
አይ ምንም ሳያጋጥምሽማ እንደዚህ አትሆኝም። ማንም ሰው እኮ ያለ ምክንያት አይቀየርም።
ጽ ዝም በይ።
ፈጣሪ ሆይ ቆይ ምን እየተፈጠረ ነው እንዴ?
ገኒ እየጠበኩሽ ነው፣ ንገሪኝ። የኔ ህይወት የተበላሸው ነው አይደል ያልሽኝ? ምንድን ነው?
አዎ ይፉዬ፣ እኔም በአንቺ እድሜ በጣም ብዙ ነገር ያሳለፍኩበት ወቅት ነበር።
ምን ማለት ነው ገኒ?
ልጅ እያለሁ አንድ በጣም የምወደው ሰው ነበር። በጣም ብዙ ነገር ነበር የሆንኩለት።
እና
በጣም ብዙ ነገር በጣም ወደው ስለነበር የሚቆጣጠረኝ፣ የሚመክረኝ፣ አለሁልሽ የሚለኝ እሱ ነበር።
የምርሽ ነው ገኒ? እሺ ከዛስ?
ከዛማ ከቤተሰብ የተደበቅን ስንገናኝ ኖርን። በኋላም ብዙ ነገር ካለፈ በኋላ የሱ ቤተሰቦች ደግሞ ሰሙ።
እሺ
ከዛማ ከቤተሰብ የተደበቅን ስንገናኝ ኖርን። ብዙ ነገር ከተፈጠረ በኋላ የሱ ቤተሰቦች አወቁ። በዛ ላይ እኔን አልወደዱኝም ነበር። ከዛ እየተደበቀ መገናኘት ጀመርን። ከአንቺና ከናታን በላይ በጣም ብዙ መከራዎችን አሳለፍን። ኤፉዬ እንዲህ ብዬ የምገልጽልሽ አይደለም ያሳለፍኩት። በቃ አቅም ሳይኖረኝ ታገልኩ።
ሲገርም። እሺ ከዛስ?
ከዛማ መጨረሻ ላይ ብዙ ታግለን ታግለን አልሆን ሲል ይዞኝ ጠፋ።
የምርሽ ነው ገንዬ?
አዎ የኔ ልጅ፣ ተያይዘን ጠፋን። ከዛ ያላሰብነው ችግር ውስጥ ገባን። በወቅቱ የእሱ ቤተሰቦች በጣም ሀብታሞች ስለነበሩ ፈልገው አገኙንና እሱን ይዘውት ሄዱ። እኔም ተመልሼ ወደ ቤተሰቦች የገባሁ።
እሺ ከዛስ?
ከዛ ቤተሰቦቹ በግድ ለሌላ ሴት ዳሩት።
የምርሽ ነው ገኒ?
አዎ ይፉዬ፣ የዛኔ ነበር የኔ ህይወት የተበላሸው። ልክ እንዳሁኑ እንዳንቺ አግብቶን በድብቅ ወደ እኔ ነበር የሚመጣው። ያገባትን ሴት ልክ እንደ ሚስቱ እንኳን አያትም ነበር። ሮጦ ወደ እኔ ነበር የሚመጣው። ሞት እንኳን ቢመጣ የሚለያየን ነገር ያለ አይመስለኝም ነበር።
ወይ ጉድ! እሺ ከዛስ?
ከዛ ቤተሰቦቼ እኔን ተይ ብለው ቢመክሩኝ አልሰማ ስል ከቤት አባረሩኝ።
በስመ አብ! የምርሽ ነው ገኒ? ጨክነው ከቤት አባረሩሽ?
አዎ ይፉዬ፣ አስወጡኝ። እነሱ እንዳስወጡኝ እሱ ቤት ተከራይቶ መኖር ጀመርኩኝ። በቃ አብረን ነበር የምንውለው የምናድረው። በመሀል ሚስቱ አልችል ስትል ለቤተሰቦቿ ተናገረች። የእሷም የእሱም ቤተሰቦች እኔን ማሳደድና መፈለግ ጀመሩ። የዛኔ ደግሞ እኔ አንቺን እርጉዝ ነበርኩ።
ኧረ
አይ ፉዬ፣ አንቺን ሊገሉብኝ ነበር። ከዛ ሀገር ጥዬ ብን ብዬ ጠፋሁ። አንቺን በወልድሽም እማበላሽና ማጠጣሽ ነገር ስለሌለ የግድ አንቺን መተው ነበረብኝ። ኤፉዬ
ገኒ ምን እያልሽ ነው? እስካሁን ዝም ብዬ ሰማሽ ነበር። ቆይ ተደፍሬ ነው የወለድኩሽ አላልሽኝም ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማው? ጨንቆኝ እኮ ነው በቃ እንድትቀበይኝ ብዬ ነው ያን ውሸት የዋሸሁት። በወቅቱ ፈራሁሽ። በቃ እናቴ እናትሽ እኔ ለማለት እንዲከበድ ምክንያት ፈጥሬ ነው እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋትን በጥፋት ላይ ትደራርቢያለሽ?
ኤፉዬ እባክሽን እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
ቆይ አባቴ ማን ነው? ንገሪኝ። አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ ልጄ አንቺን በማጣት አልቀጣም። እባክሽ ይቅር በይኝ፣ በቃ ይቅር በይኝ፣ በቃ ተይልኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
ኤፉዬ
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እንጂ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ አስመሳይ ነሽ እንጂ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ ኤፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
ኤፉዬ የኔ ልጅ ወይኔ እኔ ማረባ ሰው ነኝ። ምን አይነት ጨካኝ ነኝ! ወይኔ ወይኔ ወይኔ! እባክሽን ማሪኝ፣ ይቅር በይኝ ልጄ፣ እባክሽ አትግፊኝ፣ በቃኝ። እባክሽ ተረጂኝ። እኔ እኮ ላንቺ ብዬ ነው እንዳላጣሽ እኮ ነው የዋሸሁት። ወይኔ እንድትራሪልኝ ብዬ ነበር እኮ መዋሸቴ። ወይ